በቦረና ዞን ከያቤሎ ከተማ በ149 ኪሎ ሜትር ርቀት ላይ በምትገኘው የዋጭሌ ወረዳ በንጉሥ አጼ ኃይለ ሥላሴ ዘመነ መንግስት እንደተመሰረተ የሚነገርለት የዋጭሌ ሁለተኛ ደረጃ ትምህርት ቤት ላለፉት በርካታ ዓመታት የተማረ ኃይል በማፍራት ትልቅ ሚና ሲጫወት ቆይቷል። ይሁንና አሁን በአካባቢው የተከሰተው ድርቅ ትምህርት ቤቱን እየፈተነው መጥቷል። ይህም በመማር ማስተማር ሂደቱ የተማሪዎች መንጠባጠብ ትልቁን አደጋ የደቀነ ሆኗል። ተማሪ ደዳስ ቡሌ ሞሉ የሰባተኛ ክፍል ተማሪ ሲሆን ባለፉት ወራቶች የተከሰተው ድርቅ ታዲያ ብዙ ጓደኞቹን ከትምህርት ቤት እንዳስቀራቸው ይናገራል።
Barattooti harqalleeyyii jira.
ቤተሰቦቻቸው ገጠር ያሉ እዚህ ሆነው የሚማሩ ብዙ ልጆች አሉ። ቤተሰቦቻቸው ከብቶቻቸውን ይዘው ግጦሽ ፍለጋ ወደ ሌላ አካባቢ በሚጓዙበት ወቅት ልጆቹ ችግር ውስጥ ይወድቃሉ። በዚህም ምክንያት ብዙዎቹ ትምህርታቸውን እያቋረጡ ከቤተሰቦቻቸው ጋር አካባቢውን ለቀው ተጉዘዋል።
Barattooti hedduun nu biraa hafanii jiran bara kanayyuu jechuudha.
አቶ ገልገሎ ደደቻ የአካባቢው ነዋሪና ትምህርት ቤቱ ሲመሰረትም በዚያ ነበሩ። እሳቸው እንደሚሉት ማህበረሰቡ ከከብቶች በሚያገኘው ተዋጽኦ ልጆቹን የሚያስተምር እንደመሆኑ ድርቁ ያን እንዳያገኝ አድርጓቸዋል። በዚህም ምክንያት ብዙዎች ልጆቻቸውን ከተማ ውስጥ ጥለው እንዲጓዙ እንዳደረጋቸው ይናገራሉ።
ወተት አልበው ሽጠው እህል ሸምተው ያስተዳድሩ ነበር። አሁን ከብቶቹ ከስተው እያለቁ ነው። በዛ ምክንያት ቤተሰቦቹ ተማሪውን ጥለው ወደ ገጠር ከብቶቻቸውን ይዘው ሄደዋል። በዚህ ከተማ ውስጥ ያሉ ተማሪዎችም ቤተሰቡ ጥሎ ሄደዋል። ከገጠር እዚህ ድረስ መጥቶ ወደ ቤተሰቡ ተመልሰው የሚማሩትም ቤተሰባቸው ጥሎ ሄደዋል። ብቻቸውን ናቸው አሁን ቤት ውስጥ ያሉት፣ ቤት ውስጥ የቀሩት። እነዛ ተማሪዎች ደግሞ በጣም አስቸጋሪ ሁኔታ ላይ ናቸው። ረሃብ አላቸው። ምግብ የለም፣ እህል የለም።
በትምህርት ቤቱ ለአንደኛ ደረጃ ተማሪዎች የምገባ ፕሮግራም መኖሩን የሚናገሩት ደግሞ የትምህርት ቤቱ ርዕሰ መምህር ገልማ ቆሪ ካለው የድርቁ ጫና አንጻር ያ በቂ ሆኖ ባለመገኘቱም የተማሪዎች ማቋረጥ ተፈጥሯል ይላሉ።
ሁለተኛ ደረጃ ላይ ምግብ የለም። አንደኛ ደረጃ ደግሞ ምግብ አለ፣ ይበላሉ። በዚህ ተፈልተው ይበላሉ። ካልቁቃ ምናምን ጋር ተጨምሮ ዘይትም አለ ይመጣል። ድጋፍ አላችሁ። Drop out ም junior ላይ ትናንሽ ልጆች ይዞ ስለሚሄዱ ወደ ውሃ ምናምን ፍለጋ፣ grass ምናምን ፍለጋ፣ ሳር ምናምን ፍለጋ ይሄዳሉ ከብቶቻቸውን ለማዳን። ሲሄዱ ደግሞ ትናንሽ ልጆቹ ከአባትና ከእናት ለይቶ መቀመጥ ስለማይቻል ይዞ ይሄዳሉ። ይዞ ስለሚሄድ በዚህ የተነሳ drop out ፈጥረዋል።
እስካሁን አብዛኛ ተማሪዎችን ማቆየት የተቻለውም ትንሽም ቢሆን ምገባ በመኖሩ እንደሆነ የሚገልጹት ገልማ ከዚህም በኋላ የምግብ እርዳታ መደረግ አለበት ሲሉ ሁኔታው አሳሳቢ ስለመሆኑ ይጠቅሳሉ።
ሁለተኛ ደረጃ ላይ ምግብ የለንም፣ ምግብ የለንም። ወረዳ አንዳንድ እንለምናለን። በጣም የተቸገሩ ተማሪዎች ከገጠር የሚመጡ high school ላይ የሚማሩም አሉ። በዛ ሲቸገሩ አንድ ከወረዳ ማለት ነው፣ ከወረዳ አንድ አራት አምስት ቁምጣ እንጠይቃለን፣ ኩንታል እንጠይቃለን። ሲሰጡን እንካፈላቸዋለን።
እንደ ዞኑ ወደ 480 ትምህርት ቤቶች ያሉ ሲሆን ከ159 ሺህ በላይ ተማሪዎች ይማራሉ። ከእነዚህ ውስጥ ታዲያ ወደ 4467 ተማሪዎች በድርቁ ምክንያት ትምህርታቸውን አቋርጠዋል። እስካሁን በድርቁ ምክንያት የተዘጉ ትምህርት ቤቶች ባይኖሩም ወደፊት ግን ያሰጋል ያሉት የዞኑ ትምህርት ጽሕፈት ቤት ምክትል ኃላፊ ከበደ አሰፋም የምገባ ፕሮግራም መኖሩ እንጂ ትምህርታቸውን የሚያቋርጡ ከዚህ በላይ ሊሆን እንደሚችል ይናገራሉ።
እነዚህ ተማሪዎች አሁን 3% ምናምን የሚሆኑት ከቤተሰቦቻቸውን ተከትሎ ነው የሄዱት። ከብቶች ያሉበት ቦታ አሁን ወደ ደጋ አካባቢ፣ ወደ ጉጂ አካባቢ፣ ወደ ኮንሶ አካባቢ፣ ወደዛ ነው የሄዱት እነዚህ ተማሪዎች ማለት ነው። ለወደፊቱ መታሰብ ያለበት ጉዳይ ነው፣ ከአሁን ሰዓት ጀምሮ ማለት ነው። ካልሆነ በጣም አስቸጋሪ ነገር ነው።
የምገባ ፕሮግራሙ ለአንደኛ ደረጃ ተማሪዎች ብቻ እንደሆነ የሚናገሩት አቶ ከበደ ይህን ወደ ሁለተኛ ደረጃ ማድረግ ካልተቻለ ሁኔታው ከዚህ በላይ አሳሳቢ ሊሆን እንደሚችል አንስተዋል።
እርዳታ ምክንያት የሚመጣ እህሎች አሉ። እነዚህን እንደ ድጎማ ነገር እየሰጡት በዛ ምክንያት ነው survive ያደረጉት እንጂ በጣም አስቸጋሪ ነው። አሁን ሁለተኛ ደረጃ ተማሪዎች ምንም ምግብ የላቸውም፣ ግን የሚመጡት ከገጠር ነው። At least እዚህ ያበለው ከተማ ብቻ ሳይሆን ሁሉም ቦታ አሁን 33 ትምህርት ቤታችን ማለት ነው፣ high school ላይ 33 ናቸው። በጣም አስቸጋሪ ነው ይሄ ነገር። አሁን ይሄ ነገር መቀረጽ አለበት። Solution ካልተደረገ በጣም አስቸጋሪ ነገር ነው የሚሆነው ብዬ ነው የማስበው።